532 የሚያነብ ከሆነ ችግር አለበት ማለት ነው። እዚህ ይዘን አሁን እዚህ ጋር continuity የሚሰጥ ከሆነ ወይ ደግሞ እዚህ ይዘን እዚህ ጋር continuity የሚሰጥ ከሆነ አሁንም ችግር አለበት። Cross diode ን በሁለት አይነት መንገድ መለካት እንችላለን። የመጀመሪያው continuity ነው። ሁለተኛው ደግሞ በራሱ በ diode mode መለካት እንችላለን። Diode mode። ሰላም ሰላም ውድ የኢትዮ ዲሽ ስራ የዩቲዩብ ቤተሰቦች እንደምን አላችሁ? ዛሬ ይዤላችሁ የመጣሁት ደግሞ ከባለፈው ቪዲዮ የቀጠለ ባለፈው እንዴት አድርገን በ multimeter መጠቀም እንደምንችል አይተናል። አሁን ደግሞ multimeter ኣችንን ተጠቅመን ቦርዶችን እንዴት የ receiver board ሊሆን ይችላል፣ ሌላ ቦርዶችን እንዴት አድርገን መለካት እንደምንችል አይተናል። ይሄ switch mode power supply ተብሎ የሚጠራው ነው። Switch mode power supply። ይሄን switch mode power supply እንዴት አድርገን መለካት እንደምንችል አሳያችኋለሁ ማለት ነው። እነዚህን component ኦች መለካት ከቻላችሁ ይሄ SD receiver ኢሮስታር receiver ነው። ይሄን መለካት ከቻላችሁ HD receiver ኦችን በቀላሉ መለካት ትችላላችሁ ማለት ነው። እዚህ መጀመሪያ probe ኣችንን ምን ላይ እናደርጋለን? ይሄ ባለፈው እንደነገርኳችሁ ምንድነው continuity ላይ አድርገን ነው እንዴት አድርገን እንደምንለካ ማሳያችሁ ማለት ነው። ስለዚህ የመጀመሪያው በ continuity መለካት እንችላለን። ሁለተኛው በምን መለካት እንችላለን? በ voltage በ AC or DC voltage መለካት እንችላለን ማለት ነው። ይሄ ከዚህ ጀምሮ እስከ ሁለቱ diode ኦች ድረስ ምንድነው AC voltage ነው የሚገባው። Alternative current ከ220 እስከ 250 ቮልቴጅ እናገኛለን። ከሁለቱ cap ጀምሮ ደግሞ ወደዚህ ደግሞ ምንድነው DC voltage ነው የምናገኘው ማለት ነው። DC or direct DC voltage ኦችን እናገኛለን ማለት ነው። ስለዚህ አሁን ግን የማሳያችሁ ምንድነው ቀጥታ ምንም አይነት ቮልቴጅ ሳንሰካ በ continuity እንዴት አድርገን መለካት እንደምንችል አሳያችኋለሁ ማለት ነው። ስለዚህ እዚህ ጋር ያሉ material ኦችን በመጀመሪያ ልጥቀስላችሁ። እዚህ ጋር ምንድነው ፊውዝ አለ፣ ፊውዝ። እዚህ ጋር ምንድነው NTC or negative thermistor control የሚባለው ይሄ spark protector ይባላል። እነዚህ ምንድነው አንዱ ወደ switching የሚሄድ ነው፣ አንዱ ደግሞ ቀጥታ ገመዱ የሚሰካበት ማለት ነው። ሶስተኛ እዚህ ጋር ደግሞ የምናየው ምንድነው mica capacitor የምትባለው ነው። አራተኛ ላይ inductor፣ ከዛ መልሶ mica capacitor። Process ኡም እንደዚህ ነው የሚመጣው ማለት ነው። ሂደቱ ወደዚህ የሚመጣ spark protect mica capacitor አለ። ከዛ diode ኦች እናገኛለን። ከዛ ይሄ main filter capacitor ይባላል ማለት ነው። Or electrolyte capacitor ነው። እነዚህ electrolyte ሲሆን እነዚህ ደግሞ mica capacitor ኦች ናቸው ማለት ነው። ሁለቱ ልዩነት አላቸው። እነዚህ ደግሞ IC ዎች ናቸው ማለት ነው። ሌላ ምንድነው diode ኦች እዚህም ጋር secondary ላይ ያሉ diode ኦች ናቸው። እነዚህና እነዚህ diode ኦች የሚያወጡት output voltage ስለሚለይ እነዚህ ከፍ ያለ output voltage ነው። Secondary ላይ የምናገኛቸውና primary ላይ ይለያያሉ ማለት ነው። ሌላው እነዚህም እንደምታያቸው resistor ናቸው። እነዚህም resistor የሚባሉት ናቸው። ይህም ልክ እንደ fusible resistor ነው የሚያገለግለን ማለት ነው። እነዚህ እንደምታያቸው diode ኦች ናቸው። እነዚህም ምንድናቸው? Capacitor ኦች ናቸው ማለት ነው። Capacitor ኦች ናቸው። እነዚህ የምታያቸው capacitor ኦች ናቸው ማለት ነው። እዚህም ጋር እንዳጠቃላይ electrolyte capacitor የሚባሉት ናቸው። እዚህ ጋር እንደምታያቸው ማለት ነው። ይሄ የ capacitor ኡ መብዛት ምንድነው protection እንዳለው የሚያሳይ ነው። የ capacitor ኡ መብዛት ማለት ነው። Normally አሁን ለምሳሌ ሌላ receiver ኦች ላይ ብታይ ይሄ አሁን የኪንግ ስታር 99 HD Prime የሚባለው receiver HEVC receiver ነው ማለት ነው። ይሄ እንደምታዩት ምንድነው diode ዋ በዚህ mode ነው የተቀመጠው ማለት ነው። እቺ diode ናት። እዚህም እንደምታዩት diode ነው። ስለዚህ የሁለቱ diode ይሄ SMD type diode ነው። ይሄ እነዚህ ደግሞ normal diode ኦች ናቸው። እነዚህ ቦታ ለመቆጠብ ተብሎ የሚሰሩ diode ኦች ናቸው ማለት ነው። እንግዲህ ከሁለቱ receiver ኦች የትኛው protection እንዳለው ማየት ትችላላችሁ። Component በበዛ ቁጥር ምንድነው protection ኑ ከፍ ያለ መሆኑን ያመላክተናል ማለት ነው። እዚህ ጋር ፊውዝ ነው የተጠቀምነው። እዚህ ጋር ደግሞ fusible resistor ነው የምንጠቀመው። በ protection ደረጃ fusible resistor አሪፍ ነው፣ ግን አለካኩ ተመሳሳይ ነው ማለት ነው። ይሄ እንደነገርኳችሁ አንደኛው ለዚች ነው ወደዚች process የሚሄድ ነው። አንደኛው ቀጥታ ሶኬቱ የሚሰካበት system ነው ማለት ነው። ሌላ እንግዲህ የምታዩት ደግሞ የሱፐርስታር 6565 or የሪል ስታር አይነት ሞዴሎች ናቸው። ይህም ደግሞ ተመሳሳይ የሆነ component ያላቸው ናቸው። አሁንም ከዚህ አንጻር ስናያቸው ምንድነው ይሄም የተሻለ የቀነሰ protection ያለው ነው ከዚህኛው አንጻር ማለት ነው። ስለዚህ የዚህን አለካክ ካወቃችሁ በቀላሉ የዚህኛውን መስራት በጣም ይቀላችኋል። እናንተ simple ነው የሚሆነው ማለት ነው። ተመሳሳይ የሆነ። በዚህ አጋጣሚ የ receiver ስልጠና የምትፈልጉ ሰዎች ካላችሁ ከታች ባስቀመጥነው የስልክ ቁጥር በዛ እየደወላችሁ መመዝገብ ትችላላችሁ። የ receiver ሙሉ ስልጠና አዘጋጅተን ጨርሰናል ማለት ነው። Receiver ሙሉ ስልጠና በራሳችሁ በቤታችሁ ለመጠገን ከፈለጋችሁ easily በቀላሉ እንዴት እንደሚጠገን አሳያችኋለሁ ማለት ነው። በትንሽ material ኦች፣ material እንዴት አድርጋችሁ material ምክንያቱም የሚሸጥበት material ስላለ ማለት ነው። ስለዚህ ምንድነው አሁን በቀላሉ እንዴት አድርገን መለካት እንደምንችል ነው ማሳያችሁ ማለት ነው። ይሄን continuity mode ላይ እናድርገዋለን። እዚህ ጋር እንደምታዩት continuity
ከ100 በላይ የዲሽ ሰልጣኞችን በኦንላይን በማስተማር ቀዳሚ ሆነናል። ኢትዮ ዲሽ ስራ ልዩ የዲሽ ስልጠና። በስልጠናው ከ20 በላይ የሳተላይት አሰራር ያለ finder በስልካችን screen የሁሉንም ሳተላይቶች frequency ስልካችን ላይ በመጻፍ quality ና ቻናሎችን በማየት እንዴት መስራት እንደምንችል፣ የሁሉንም analog ና digital finder ትምህርቶች፣ ሙሉ የ receiver software ና hardware ትምህርቶች፣ የ Android box፣ smart TV እና ሌሎችንም ትምህርቶች በስልጠናው ያገኛሉ። ስልጠናውን ባሉበት ሆነው ሙሉ ትምህርት ከፈለጉም የመረጡትን 365 ቀን ምዝገባ በመኖሩ መማር ይችላሉ። ለበለጠ መረጃ በ0988 57 22 44 ወይንም በ0939 11 35 84 ይደውሉ። ኢትዮ ዲሽ ስራ ልዩ የዲሽ ስልጠና።
Continuity ላይ ነው። ስለዚህ ምን ከሰራ beep መስጠት አለበት ወይ sound መስጠት አለበት። እንደምታዩት sound ይሰጣል፣ ይሰራል ማለት ነው። Jump እናደርገዋለን። ስለዚህ ይቺ commonly የምትሰራ ከሆነ diode ኦችም እንደሚሰሩ ነው indicate የሚያደርገው፣ diode ላይ short አለመኖር ነው። ስለዚህ diode ላይ ዘለን short እናያለን ማለት ነው። Short ካለ ምንድነው sound ይሰጠናል ማለት ነው። የማይሰራ ከሆነ ምንድነው ድምጽ ይሰጠናል። የሚሰራ ከሆነ ደግሞ ድምጽ አይሰጠንም ማለት ነው። ስለዚህ አራቱንም diode ኦች check አደርጋለሁ ማለት ነው። ምንም አይነት ድምጽ አያወጣም ማለት ነው። ስለዚህ ድምጽ ካላወጣ ይሰራል ማለት ነው። ስለዚህ diode ን በሁለት አይነት መንገድ መለካት እንችላለን። የመጀመሪያው continuity ነው። ሁለተኛው ደግሞ በራሱ በ diode mode መለካት እንችላለን። Diode mode ላይ ምንድነው direct current ስለሆነ በአንድ ቦታ ብቻ ድምጽ reading ሊያነብ የሚችል ነው ማለት ነው። በሁለቱም በኩል reading ካነበበ ችግር አለበት የሚለውን ያሳየናል። ስለዚህ እንደምታዩት ምንድነው አሁን 532 አነበበ። ይህን probe ኡን ስገለብጠው 532 የሚያነብ ከሆነ ችግር አለበት ማለት ነው። አሁን zero reading ነው እንደምታዩት። በመጀመሪያው 532፣ probe ኡን ስቀይረው ደግሞ zero reading አነበበ። በሁለቱም zero reading የሚያነብ ከሆነ ግን ችግር አለበት diode ኡ የሚለውን፣ ስለዚህ diode ኣችንን እንቀይራለን ማለት ነው። ሌላ ምንድነው inductor ነው። Inductor ን እንዴት አድርገን እንደምንለካ ላሳያችሁ። Inductor እንግዲህ coil ነው፣ ጥምጥም ማለት ነው። የሽቦ ጥምጥም ነው። ስለዚህ የሽቦ ጥምጥሙ እዚህ የተበየደውና እዚህ የተበየደው connection ይኖራቸዋል። እዚህና እዚህ connection ይኖረዋል። ግን እዚህ ይሄ ጥምጥምና ይሄ ጥምጥም ወይ ደግሞ ይሄ ጥምጥምና ይሄ ጥምጥም connection ካለው ይሄ ነገር short አድርጓል የሚለውን ያሳያል ማለት ነው። ስለዚህ እዚህ ጋር ስንገለብጠው ይሄ አራቱ እግር የ inductor ኡ እግር ናቸው ማለት ነው። ስለዚህ ጥምጥሙ ከዚህ ወደዚህ ስለሆነ እዚህና እዚህ ላይ ምን ማሰማት አለበት? ድምጽ ማሰማት አለበት። ይሄን
ኢትዮ ዲሽ ስራ የማስታወቂያ አገልግሎት በኢትዮጵያ ቀዳሚ የዲሽና የ receiver መረጃ የሚለቀቅበት የዩቲዩብ ቻናል። በዚህ የዩቲዩብ ቻናል ለኤሌክትሮኒክስ አስመጪዎች፣ ሱቆችና ባለሙያዎች ሚሊዮኖች በሚመለከቱት ቻናል ምርቶን በማስተዋወቅ ለብዙዎች ተደራሽ ይሁኑ። በሁሉም የሀገራችን ከተሞች ላላችሁ ለበለጠ መረጃ በ0988 57 22 44፣ በ0939 11 35 84 በመደወል አገልግሎቱን ማግኘት ይችላሉ። ኢትዮ ዲሽ ስራ የማስታወቂያ አገልግሎት።
Continuity ላይ እናደርገዋለን። ስለዚህ ድምጽ ማሰማት አለበት ማለት ነው። ቅድም እንደነገርኳችሁ እዚህ ይዘን እዚህ ጋር continuity የሚሰጥ ከሆነ ወይ ደግሞ እዚህ ይዘን እዚህ ጋር continuity የሚሰጥ ከሆነ አሁንም ችግር አለበት። Criss cross እያደረግን ነው የምንለካው ማለት ነው። Short ካለው criss cross ስናደርገው continuity ይሰጣል። Continuity መስጠት ያለበት ግን እንደዚህ ስናደርገው ነው ማለት ነው። እንደዚህ ቀጥታ same side ስንለካው ጥምጥሙ ስለዚህ እንደዚህ ይሆናል ማለት ነው። ሌላ መጨረሻ ላይ የምናገኘው mica ceramic main filter capacitor ነው ማለት ነው። Electrolyte capacitor ነው። Polarization ያለው ነው ማለት ነው። ይህን ስትገጥሙ ከፍተኛ ጥንቃቄ የሚያስፈልግ ነው። ይህንንም በ continuity፣ በ voltage እና በምን መለካት እንችላለን ማለት ነው። Continuity እና ቮልቴጅ መለካት እንችላለን። እነዚህ ምን continuity ማሰማት የለባቸውም። Continuity ካሰሙ short ናቸው ማለት ነው። እዚህ ጋር continuity የሚያሰማን ከሆነ ከቦርድ ውጭ አድርገን check ማድረግ እንችላለን ማለት ነው። ይህንን የመሳሰሉ የ receiver ስልጠናዎች የሚፈልጉ ከሆነ ከስር ባስቀመጥነው ቪዲዮ ስልክ ቁጥር መመዝገብ ትችላላችሁ። የ receiver እንዲሁም የጂፓስ መሰረታዊ እውቀት hardware ማለት ነው። እንዴት ፈተን መግጠም እንችላለን፣ እንዴት የተለያዩ component ኦችን መስራትና አለመስራታቸውን ማወቅ እንችላለን የሚለውትን አሳያችኋለሁ ማለት ነው። ለዛሬ ያስኩላችሁ ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስክንገናኝ ቻው ቻው።